እዩዬ አለችኝ። ወዬ አርግዣለሁ። በሌላ ቀን እኔና ሩት እያወራን ነው። እዩዬ አባትና አባቴ ይተዋወቃሉ ማለት ነው? ሲገርም። ግን አባቴ ስለ አባት ሲያወራ አንድም ቀን ሰምቼው አላውቅም። የዛን ቀን እኮ ቤት ሳይ በህልሜ ነው በሆኔ ብዬ ደንዝዤ ነበር አለችኝ። አዎ የረጅም ጊዜ ወዳጆች ነበሩ። እንዴት ግን አባቴ የጓደኛው ልጅ ሆነሽ ቤት ስትመጪ እስካሁን አላወቀሽም? አልኳት። እንደ ተወለድኩ በ8 ዓመቴ እኮ ነው ካናዳ የሄድኩት እዩዬ። ካደግኩኝ በኋላ ነው ወደዚህ ሀገር የመጣሁት። ለዛ ሊያውቁኝ አይችሉም አለችኝ። እሱስ ልክ ነሽ፣ አባትሽና አባቴም ከተራራቁ ትንሽ ቆይተዋል አልኳት። ደግሞ ቤት የመጣ ቀን እኮ ያወራችሁትን ትንሽ ትንሽ ሰምቻለሁ። Daddy ጥሩ ብር ሰጠ አለችኝ። የአባቷን ገመና ለመደበቅ ስል አዎ አልኳት። ጫማ ስጠርግ ውዬ ጨረስኩና ለአባቴ መድኃኒት ገዝቼ ወደ ቤት እየሄድኩ ነው። እናቴ በዚህ ሰዓት ነው የሰው ቤት ስራ ጨርሳ ወደ ቤት የምትገባው። እሷ ከመግባቷ በፊት ቀድሜ ገብቼ ቤቱን ሞቅ አድርጌ ልጠብቃት አሰብኩና ከመንገድ ዳር በቆሎ ገዝቼ በፍጥነት ወደ ቤት አመራው። ቤት ደርሼ አባባ እንዴት ዋልክ እያልኩ ወደ ውስጥ ገባው። እጄ ከዳኝና የያዝኩትን በቆሎና መድኃኒት ለቀቅኩት። በድንጋጤ በድን ሆኜ ቀረው። አባቴ ፊት ለፊቴ በገመድ ተንጠልጥሎ አየሁት። ድንገት እናቴ ውይ የኔ ልጅ ቀድመህ ይመታል እንዴ እያለች ወደ ውስጥ ገባች። የልጅነት ባሏ ሕይወቷ ራሱን ሰቅሎ አየችው። እናቴ ተዝለፍልፋ ወደቀች። ሕይወት ከጨለማም በላይ ድቅድቅ ሆነችብኝ። እናትና አባቴን ጎን ለጎን ቀበርኳቸው። ሁሉም ነገር አስጠላኝ። መኖር የሚባለው ነገር ባዶ ሆነብኝ። መድረሻዬን ሳላውቅ ዝም ብዬ የተራመድኩ ላለው ሲደክመኝ ቤተ ክርስቲያን አጥር ስር እተኛለሁ። ሰዎች እኔ ቢጤ እየመሰልኳቸው ሳንቲም ይጥሉልኛል። ሩት ያለሁበትን አፈላልጋ መጥታ ይዛኝ ትሄዳለች። በዚህ መልኩ ወራት ተቆጠሩ። የሆነ ቀን ከሩት ጋር አብረን ተኝተን ትናንት እኮ ሐኪም ቤት ሄጄ ነበር አለችኝ። ምን ነው አመመሽ እንዴ? ደነገጥኩ። አይ አላመመኝም፣ እንዲሁ ዝም ብዬ checkup ለመደረግ ነው አለችኝ። ግንባሯን ሳምኳትና ድጋሚ በራሴ ሀሳብ ተዋጥኩ። እዩዬ አለችኝ። ወዬ አርግዣለሁ። እ ከተኛሁበት ተነሳው። አርግዣለሁ። በመካከላችን ዝምታ ሰፈነ። በችግር ላይ ሌላ ችግር ሆንኩብህ አይደል? ይቅርታ በጣም አለችኝ። አንቺ ችግር ሆነሽብኝ አታውቂም የኔ እናት ብዬ አቀፍኳት። ይዘኝ ጥፋ የኔ ጌታ፣ አባቴ ይህንን ካወቀ ልጁን እንዳስወርድ አድርጎ አንተን ይገልሃል አለችኝ። በፍጹም ልጁንማ አታስወርጂውም እኮ ይዘኝ ጥፋ ብላ አቀፈችኝ። ገጠር አጎቴ ጋ ይዣት ከሄድኩ 8 ወር ተቆጠረ። ሆዷ ገፍቷል። እዚህ እንደ ከተማ ግርግርና ውካታ የለም። የሚታየው ነገር ሁሉ ከነፍስ ጋር የተዛመደ ነው። መስኩ፣ ላሞቹ፣ ልምላሜው፣ ውሃው፣ የሚታየው ሁሉም ነገር በከተማ ትርምስ የዛገ መንፈስን ያድሳል። ሩት ለእናቷ ያለችበትን ቦታና ደህና እንደሆነች ነግራታለች። የሩት አባት ልጁ እንደጠፋች ነው የሚያውቀው። እስካሁን እያስፈልጋት ነው። ስለ ሁኔታው ካወቀ የሚፈጠረውን ነገር ስለምታውቅ እናቷም ለማንም አልተናገረችም። ይቸግራቸዋል እያለች በየጊዜው ብር ትልክልናለች። ስልክ በደወለችም ቁጥር ከፈጣሪ በታች ለልጄ ያለሃት አንተ ነህ አደራ ትለኛለች። ወንዝ ዳር ቁጭ ብለን እግሯን እያጠብኳት ነው። አይገርምም? የገጠር ሰው ከሆንን እንደ ቀልድ 8 ወር ሆነን እኮ አልኳት። ገጠር እንደዚህ ደስ የሚል መሆኑን ባውቅ ኖሮ ድሮ ነበር ወደዚህ የምመጣው አለችኝ። እግሯን ሳምኳት።
ሆዷን እየደባበሰች ልወልድ አንድ ወር ብቻ ቀረኝ እኮ የኔ ጌታ፣ ሴት ወይስ ወንድ ልጅ የምትፈልገው አለችኝ። አንቺን የመሰለች ቆንጅዬ ሴት ልጅ ብትወልጅልኝ ደስ ይለኛል አልኳት። ስሟን ማን ትለዋለህ አለችኝ። መስከረም አልኳት። መስከረም ከጭጋግና ከጨለማ በኋላ የወጣች ፀሐይ። ዘጠነኛ ወር ውስጥ ገባን። የሆነ ቀን መንገድ ላይ የሄድን ሩት ድንገት ምጧ መጣ። አጠገቤ ማንም ሰው አልነበረም። የማረገው ጠፋኝ። በአጠገባችን እያለፈ የነበረ ፈረስ ጋሪ አስቆምኩና ጭኛት ወደ ጤና ጣቢያ ወሰድኳት። ሩት የማዋለጃ ክፍል ውስጥ ገብታለች። ኮሪደሩ ላይ በሐሳብ ወዲህ ወዲያ እያልኩ ነው። ጭንቀትና ደስታ አይምሮዬን ወጥረው ይዘውታል። ድንገት የማዋለጃ ክፍሉ በር ተከፈተና ዶክተሩ ከውስጥ ወጣ። በፍጥነት ሄድኩና ፈገግ ብዬ ዶክተር በሰላም ተገላገለች? ሴት ወይስ ወንድ የወለደችው? ለነገሩ ጤነኛ ልጅ ይሁን እንጂ እሱ ችግር የለውም ብዬ ወደ ውስጥ ልገባ ስል እጁን ዘጋብኝና ከለከለኝ። ምነው ዶክተር ገብቼ ሚስቴንና ልጄን ልይ እንጂ አልኩት። ከእንባው ጋር እየታገለ ሁለቱንም ማትረፍ አልቻልንም፣ አዝናለሁ በጣም አለኝ። ቀልድ የሚያወራ መሰለኝ። ዶክተር ደግሞ በዚህ ሰዓት ይቀለዳል? ይልቅ ገብቼ ልያቸው ብዬ አልፌው ልሄድ ስል አልቀለድኩም ኢዮብ፣ ሁለቱም አርፏል አለኝ። ዶክተሩን ገፋሁትና የማዋለጃ ክፍሉን በር በርግጄ ገባሁ። ሩት አልጋ ላይ እንደተኛች ሙሉ ሰውነቷ በአንሶላ ተሸፍኖ አየሁት። ባለሁበት ደረቅ የቀረው።